ትክክል ብለሻል። የእውነት ሮማን፣ እኔ በአንቺ አልፈርድም። ቤተ ክርስቲያን በማጣትሽ፣ ገዳም በማጣትሽ ነው ቲክቶክ 24 ሰዓት ገዳም አድርገሽ ቁጭ አልሽው ማለት ነው። ዘንድሮ ያላዘነ ያላለቀሰ ማን አለ? ቤተሰቦቼ፣ ሰው ሁሉ ተሰብሯል፣ አዝኗል። ምክንያቱም ሀገራችን ውስጥ እንደምታዩት ነው ሁሉም ነገር፣ አየሩ ምንም ተስማሚ አይደለም። ሰው የሚኖርበት ነገር አይደለም። ከሀገር ውጭም እንደፈለጋችሁት አይደለም። ገዳም፣ ቤተክርስቲያን፣ ሁሉም ነገር እንደ ልብ የለም። ገብቷችኋል? አሁን ሮማንን ለምንድን ነው 24 ሰዓት ቲክቶክ ላይ ቁጭ ብለሽ የምትውይው? እንደው በቃ ስራም የለሽም ወይ? ኧረ ቤተ ክርስቲያን ሄደሽ እግዚኦ ማለቻሽ መጸለያሽ እኮ ነው። በቃ ቲክቶክ ላይ 24 ሰዓት ስትሳደብ የምትውይው ምንድን ነው? በቃ ሁሉ ሰው ይጨቀጭቃታልና ምን ታድርግ እሷ ጎበዝ። አገር እንዳትገባ የሀገሩ ጉዳይ እንደዚህ ሆነባት። እዚያም ሁሉም ነገር ችግር ነው። በዚህ መልኩ እያበደች ነው ያለችው ማለት ነው። አይዞሽ፣ ምንም ማለት አይደለም። ሁሉም ነገር አንድ ቀን ያልፋል። እኔ ከጎንሽ ነኝ ሮምዬ። እኔ እንጃ በጣም ነው የተሰማኝ። በቃ ምን ብዬ ልንገራችሁ፣ ቀስሜን የተሰበረው እንደዚህ በዚህ ሁኔታ ሳያት እንደዚህ እንጥሏ እስከሚታይ ድረስ ነው እንግዲህ ስትጮህ የነበረችው እና oh my goodness በጣም ከባድ ነው። ሰው understand ያደረጋችሁም ሰው በቃ ለስድብ ለሌላ ነገር ለብዙ ነገር ይቸኩላል። ግን ምን አለበት ለሰው ትንሽ ሀሳብ ቢኖረን፣ ሀሳብ ብናረግ፣ ሰው ለምንድን እንደዚህ የሆነው ያ ሰው ብለን ጀርባውን እስካላወቅን ድረስ የሆነ ፍርድ ባንሰጥ በጣም ጥሩ ነው ብዬ አስባለሁ። ቤተሰቦቼ ባካችሁ ባካችሁ እያስተዋልን ሰው ስንናገር፣ በጣም ብዙ ሰዎች ራሳቸውን እያጠፉ ነው ያሉት በአሁን ሰዓት በሰው ግፊት ማለት ነው። እና ቆይ ምን ታርጋችሁ? በቃ ባካችሁን ተዋት፣ በቻላችሁት መጠን ብተዋት በጣም ደስ ይለኛል። በዚህ መልኩ ሳያት ቀስሜን የተሰበረው እንዴት ብዬ ልንገራችሁ? ውይ ኧረ ሰው ክፉ ነው በእውነት።
ሁለተኛ ክፍል ነበረ ሲያስመዝግቤ አላውቅም።
በእውነት በጣም ያሳዝናል። በጣም እናት ቆማ የወለደቻትን ጢኒጥየዋን ልጅ ማጣት በጣም ከባድ ነው፣ ሲበዛ ማለት ነው። ምን ቃል ሊያጽናናት ይችላል? በጣም ከባድ ሐዘን። ፈጣሪ ጽናቱን ብርታቱን ይስጣት። ከእሷ በላይ ደግሞ አባቷ የአባትየው በጣም በጣም ነው የሚያሳዝነው። የሚገርማቸው ነገር ስትሞት እንኳን አልነበርኩም፣ ለቀብሯም አልነበርኩም፣ ቃለ መጠይቅ ሲደረግለት ማለት ነው። እንዴት እንዳሳዘነኝ እግዚአብሔርን። ደግሞ አሁን ላይ ብታዩት እንደምታዩት አይደለም ፎቶ ላይ ማለት ነው። በጣም ብስቁልቁል ብሎ ብታዩት ማለት መጨረሻ ነው የወደቀው እና የመጨረሻ ነው ያሳዘነኝ። እኔ ምን እንደምራሱ አላውቅም። እውነት ሰው ደግሞ በሀዘን ላይ እዚያው ሀገር ውስጥ ቁጭ ብላችሁ ልጅን ያክል ነገር አለመቅበር ማለት በጣም ከባድ ነው። የሀገራችን ነገር አሁን ያለበት ሁኔታ እንደዚህ ከባድ ባይሆን፣ ሰላም ቢሆን እኮ ማንም ሰው የተቦታ ቦታ ተንቀሳቅሶ የፈለገውን ያደርጋል። ግን አሁን ደግሞ ሀገራችን ላይ ታውቃላችሁ ምን ያህል ሰው ፍርሃት ውስጥ እንዳለ፣ ወጥቶ መግባት በጣም ብርቅ ነው። ዘር ለዘር ሁሉም ተናክሷል። በቃ የምታውቁት ነገር ነው። እና በዚህ ሁኔታ ልጁን እንግዲህ ሀገር ውስጥ ቁጭ ብሎ አለመቅበር ማለት ምን ማለት እንደው አስቡት፣ ህመሙ ምን ያህል ጥልቅ እንደሆነ ማለት ነው። ከእናትየዋ በላይ የሰውየው ነገር ነው በጣም የሚያስጨንቀኝ። እሷ እንኳን እያለቀሰች ነው እንደምናያት። ያለቀሰ እኮ ይወጣለታል ጎበዝ፣ ያላለቀሰ ግን እንደዚህ የታመቀ ለቅሶ የታመቀ ሐዘን በጣም ከባድ ነው እና ፈጣሪ ጽናቱን ይስጣቸው ለእሷም ለእሱም፣ በአጠቃላይ ለሁሉም እስካሁን ድረስ ኢትዮጵያ ውስጥ ለተደፈሩ ልጆችም ለቤተሰቦቻቸውም እግዚአብሔር ብርታትን ይስጣቸው እንጂ በየቤቱ ስንት ጉድ እንዳለ እናውቃለን እኮ። ቤተሰቤን አላዋርድም፣ ልጄን አላዋርድም፣ እንትናን አላዋርድም ብለው ሁሉም ቁጭ ብሎ ነው እንጂ ስንት ጉድ አለ፣ ስንት ጉድ ማለት ነው። ግን ወደ አደባባይ ወጥቶ ማውራቱ በቃ shame፣ በቃ የሚሞቱ ይመስላቸዋል። ስለዚህ ሽፉንፍን አድርገው እዚያው እንደውም በቃ ልጆ የተደፋሪዋ አንገቷን ደፍታ ትቀራለች እንጂ ደፋሪ እንደፈለገ ዘና ብሎ ይኖራል ማለት ነው። ሀገራችን ላይ ያለው ነገር ይሄ ነውና ፈጣሪ ሆይ ቸሩን ቸሩን ያምጣልን፣ ቸር ወሬ ያሰማን፣ ደጉን ዘመን ያምጣልን። አሁን ያለንበት ዘመን በጣም ነው የሚያሳዝነው። እውነት እኔ እንጃ ምን እንደምል ራሱ ችግር ታውቃላችሁ፣ ችግር አለኝ። ይሄ ሰውዬ አሁን ምን ቸግሮት ነው ይህችን ሕፃን ልጅ እንደዚህ አሰቃይቶ ሊደፍራት የቻለው? ምን እንደው ምንድን ነው እዚህ ውስጥ ያስገባው? እንደው ምንድን ነው የገፋፋው? እንደው ምን ሰይጣን ቢያሾከሽኩበት ነው እንደዚህ አይነት ተንኮል፣ እንደዚህ አይነት ክፉ ሊፈጽመው የቻለው? እኔ እንጃ ግርም ነው የሚለኝ። በቃ ሳስበው ራሱ ሊመጣልኝ አልቻለም። ምን አይነት እኔ ውይ ፈጣሪ ሆይ እንደው ሁሌ ነው የማስበው። ቆይ ምን አቶ ነው እያልኩ ማለት ነው። እስካሁን ድረስ ለጥያቄ መልስ ራሱ አላገኘሁም። በቃ መቼም ራሱ ጥያቄ ይመለሳል ብዬ አላስብም። ሁሌ በቃ ሳስባት ልጅቷን ሳያት ሁሌ ሀሳብ ይሆንብኛል። ቆይ ምንድን ነው ማለት አድርጎታል ይሆን አላደረገውም ወይ እንዲህ በቃ ትርምስምስ ያለ ስሜት ነው የሚሰማኝ ማለት ነው። ይቺ በምስሉ ላይ የምታዩት እህታችን ደግሞ የእሷ ደግሞ እጅግ በጣም ያሳዝናል። ከክፍለ ሀገር እንግዲህ ያክስቷ ልጅ አስተምራለሁ ብላ አምጥታ ወደ አዲስ አበባ፣ በሌላ በኩል ደግሞ የአክስቷ ልጅ በአባት በኩል ማለት ነው። ይቺ ልጅቷ የእናት ወገን ናት። የአባት ወገን ደግሞ እንደዚሁ ይመጣል በስተንግዶ። እንደነገርኳችሁ እንግዲህ ደፍሮ የዚህ ደግሞ ከባድ ነው። እግዚአብሔርን እኔ እንጃ መድፈር እንደዚህ ቀላል ነው እንዴ እናንተ?
እንዲህ ቀላል ነገር እንደ ተራ ነገር የተቆጠረው ከመቼ ጀምሮ ነው? ቆይ ግርም ምን ያለኝ እኔ በሀገራችን ሰምቼም አይቼም አላውቅም። በተወለድኩበት አካባቢ አይነካም። ሴት ልጅ በክብር ሽምግልና ይጠየቃል። ቤተሰብ ከፈቀደ ፈቀደ፣ ቤተሰብ ካልፈቀደለትም በቃ ጠልፎ ሊወስዳት ይችላል። ትምህርት ቤትም ትሄድ፣ በጎች እረኝነትም ትሄድ፣ ገበያም ትሄድ፣ እንደዚህ ንግስም ጥምቀትም ትሄድ ጠልፎ ይወስዳታል። ከዚያ ጥምቀተ ባህሩ ማለት ነው ወደ ቤት አትመለስም። ቤተሰብም ወደ ሳይሆን በግዱ በቃ ያው ይፈቅዳል ማለት ነው። ወደ ሰርግ ይገባል፣ ወደ ሰርግ process ኡ እንጂ በእንደዚህ አይነት ብልግና በሀገራችን ሰምቼም አይቼም ስለማላውቅ አሁን በ social media እገሌ እንደዚህ አድርጋት፣ ያጎቷ ልጅ እንዲህ አድርጓት የሚባለው ለነገር ለእኔ አዲስ ነው። የሚገርማችሁ በእውነት ነው የምላችሁ አዲስ ነው የሆነብኝ። እኛ ሀገር ክርስትና ቢደገስ፣ ማህበር ቢደገስ፣ ሰርግ ቢደገስ እስከ 3 ቀን ነው አንድ ቦታ ድግስ የሚበላው ማለት ነው። እዚያው ነው የምናድረው። በቃ እንደዚህ አንድ ምንጣፍ ይነጠፋል። እዚያው ስንራገጥ እናመሻለን። አንዱ አንድ እግር ላይ አንዷ እንደዚህ ተንጠላጥለን ነው የምናድረው። ራሱ እንደዚህ አይነት ነውር ሰምቼም አላውቅም። ለእኔ በጣም አዲስ ነገር ነው። ምክንያቱም መለኩሴ ተደፈረች፣ እንትና እንደዚህ ከሆነ ሲባል እኔ በጣም ነው surprise የምሆኑ። ማለት ምንድን ነው ማለት እኔ ወደ ማህበረሰቡ በ social media እንደ አዲስ ስለመጣው ነው ወይ ድሮም የነበረ ነው ወይ? ለእኔ በጣም በቃ በጣም እንግዳ ሆኖብኛል ማለት ነው። አሁን አሁን የሚሰማው ነገር ምን አይነት ሰይጣን ቢያሸኮሽኩባቸው ነው ሰይጣን ራሱ ስጋ ለብሶ በእኛ መሀል እየኖረ ነው ያለው እስከምል ድረስ እኔ በቃ አእምሯችሁ በቃ በጣም አልጨቀጨቃችሁም እንደዚህ እያለ እኔ ሁሌ ነው የሚጨቀጭቀኝ። የሚገርማችሁ ነገር ምንድን ነው በቃ ጥያቄ ይሆንብኛል። በቃ እንዲሁም ለምንድን ይሄ ነገር ተመላልሶ የሚጠይቀኝና ከዚህ ሀሳብ ውስጥ መውጣት እፈልጋለሁ። የሆነ ነገር አደርጋለሁ በቃ የሆነ እንድረሳ፣ ግን ተመልሶ ያ ሀሳብ ይመጣብኛል። ለምን እንደዚህ ሊያደርግ ቻለ? ቆይ ምንድን ነው የገፋፋው? ቆይ እንደዚህ በቃ ችግር ነው እኔ የሚለኝ ማለት ነው ብዙ ጊዜና የዚቺ በምስሉ ላይ የምታዩት እኔ በጣም ነው ልቤን የሰበረችው ማለት ነው። እያለቀሰች እየታ ቲቪ ላይ እኔ ቀረበችው ገብታ እዋትማ እንዴት እንደምትሆን ማለት ነው። ልጄ እንደዚህ አድርጎ ጉዳ አደረገኝ። ደግሞ አድርጎ ሲጨርስ በጣም ተአምር የሆነብኝ ነገር ተጣጥቦ ምንም ነገር እንዳልሆነ እንዳደረጋት ሁሉ ተናገረ ማለት ነው። ይሄ ጤነኛ ነው ለማለት ይቸግረኛል ነው ለመነጋገር ጤነኛ አይመስለኝም። ምክንያቱም እንደዚህ አድርጎ ከአፏ ውስጥ የተቀጠቀውን እንኳን ሳያወጣው ከጨረሰ በኋላ እሷ አልጋ ላይ ወስዶ ያስተኛታል ማለት ነው። ከስራ ስትመጣ እሷ ገራመን ብላ ልጅቷ እንዲዳበስ ታደርጋታለች። የለችም በህይወት። እንደዚህ ነው። ይቺ ደግሞ surprise የሆነችው እና ሀገራችን ላይ ምንድን ነው የተካሄደ ያለው? ጎበዝ ያመለጣቸው ክትባት አለ። እነኚህ ሰዎች ግን በጣም ያሳዝናል። እና ቀስሟ እንደዚህ ስብር ብሎ እንደዚህ አልነበርኩም። አክስቴ ራሱ ስታይ ምን ሆነች ነው ልጄ እባክሽን ወደ ራስሽ ተመለሽ፣ በቃ የሆነው ሆነ አንድ ጊዜ ሁሌ ትለኛለች። ግን እኔ ያን ልጄን እንደዚህ አድርጎ ስለነጠቀኝ መቋቋም አልቻልኩም። ነገር ሁሉ በጣም ከብዶኛል ብለህ ስታወራ እንዴት አንጀት እንደምትበላ ማለት ነው። እንደውም አፏ ከሚያወራው ይልቅ ፊቷ ላይ ያለው ሐዘን ብዛቱ። ፈጣሪ ሆይ መጽናናትን ይስጥሽ። ልጅን ማጣት በጣም ከባድ ነው፣ ከባድ ነው እውነት። እኔ እንጃ እፍ እኔ እንጃ ብቻ እንደዚህ ብዬ በቃላት ሰው አንዳንድ ጊዜ ሰው ቀስሙ ስብር ሲል ቃል ራሱ አማርኛ ቃል አቀነባብራችሁን ለማጽናናት ይከብዳልና ለእግዚአብሔር የሚሳነው ነገር የለም። ለሰው ልጅ የማይሆነው ሁሉ ለፈጣሪ ይቻላልና ጽናቱን ይስጥሽ የኔ እናት። እውነት በጣም ነው ያሳዘንሽ፣ በጣም ነው ያዘንኩት። እውነት ብቻ ምን እንደምል ራሱ አላውቅም። ሀገራችን ላይ አሁን በአሁን ሰዓት ያላዘነ፣ ያላለቀሰ፣ ያላነባ፣ ያልተሰበረ ሰው አለ ብዬ አላስብም። ብቻ ይሄ ዘመን ለኢትዮጵያውያን አይሆንም። ፈጣሪ ቸሩን ጊዜ፣ መልካሙን ጊዜ፣ የምንፈቃቀርበትን ጊዜ፣ ሰው ለሰው የሚራራበትን ጊዜ ያምጣልን። እውነት በጣም ያሳዝናል። እኔ ምን እንደ እራሱ ችግር አለኝ እንደዚህ ቀስሟ ስብር ብሎ እንደ ውይ እኔ ሰው ግን ለምን እንደዚህ ከፋ? ፈጣሪው ጽናቱን ይስጥሽ።
ከፍለን ነው እየሄድን ያለ ነው። አባ እቀርጻለሁ በደንብ እንዴ።
ደውል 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 የፈለክበት።
Record guys, record።
ከሰሞን እንግዲህ ታዋቂው TikToker ዳንኤል ከአዲስ አበባ ወደ መቀሌ ሲሄድ በድንገት አውሮፕላኑ ምን እንደተፈጠረ ባይታወቅም በረራ አይደረግም ሲባል live ገብቶ guys guys record አርጉ፣ record አርጉ፣ record አርጉ እያለ እያወራል ማለት ነው። ውረድ ሲባል አልወርድም፣ ቢለመን ቢሰራ ቢፈለጥ እንግዲህ በጣም ብዙዎቹ እንግዲህ መሳቂያ መሳለቂያ አድርገው ዛሬ በሱ ማይስቅ ሰው ቲክቶክ ላይ የለም። ትላንት tap tap ያደርጉለት የነበሩት ዛሬ ተመልሰው በሱ ላይ ምን አይነቱ ሰገጤ ነው። በቃ ሮማንማ ስንት ሰዓት ሆናት እሱ ላይ live ከገባች በሱ ማለት ነው። እማሰድቦ ስድብ የለም እንዲሁ ታዘንብበታለች። እኔ ግርም ያለኝ ነገር ማለት ነው፣ ቆይ አልወርድም ማለት ምን ማለት ነው? አላሙ ምንድን ነው? ሀሳቡ ምንድን ነው? እንዲህ የአባቱ መኪና መሰለው እንዲ ቆይ አልወርድም ማለት ከአውሮፕላን ላይ ተሰቅሎ ምን ማለት ነው? እግዚአብሔርን ግርም ያለኝ የኔ አባት ምስጌ ግን ሰው እየፈረደበት ነው። እውነት የማይሰድቡት የስድብ አይነት የለም። በቃ በስመ አብ አጠቡት እስኪ በቃው ድረስ።
ምስኪን የማይሳሳት ሰው የለም። ግን እንደዚህ አይነት ታሪካዊ ስህተት እኔ እንጃ በቃ ማለት ከባድ ነው። ሰው ሁሉ እያለ ያለው እኔ በጣም ከባባድ ቃላት ነው እየተናገሩት ያሉት ማለት ነው። እኔ እኮ ከእነሱ ጋር ቢሆን ኖሮ እንደዚህ ያሉትም፣ ግን ስለወደቀ ሰው አንድ ያትውደቁ። ከወደቃችሁ ሁሉም ሰው ተነስቶ እንዴት እንደሚሳለቅባችሁ ነው ያየሁት። እውነት ትላንት አብረውት የነበሩት ምናምን አሁን ተነስተው እንደገና ኧረ ፈጣሪ ትዕግስትን ስጠኝ የሚናገሩት ነገር ልጁ የዋህ ነው፣ ገራገር ነው። በየዋህነት እንግዲህ ይህን ነገር አደረገ። ግን ያው ስህተቱ በጣም ከባድ ነው። እንግዲህ ከ5 ዓመት እስከ 15 ዓመት ድረስ የሚያሳስር ክስ እንደሆነ የተመሰረተበት ክስ ብቻ ሳይሆን ኧረ በጣም በቃ ምን ብዬ እንደምነግራችሁ በጣም ከባድ ነገር ነው ብቻ ያለቀበት ነገር ማለት ነው። ፈጣሪ ከሱ ጋር የሆነ እውነት እግዚአብሔርን ከባድ ነው ብቻ ለማወቅ ቢያቅ ኖሮ እንደዚህ እንደማያደርግ 100% እርግጠኛ ነኝ። ግን ስላላወቀ ነው እንደዚህ ያደረገው። ቤተሰቦቼ ቪዲዮ ከታች ያለላችሁ ትላንትና የለቀኩት ሙሉን ቪዲዮ ገብታችሁ ይዩት። እናንተም ባለማወቅ ይህን ስህተት ደግማችሁ ሰርታችሁት ጉድ እንዳትሆኑ ጓደኞቼ። አሁንም recommend ማድረጋችሁ ትላንት የሰራሁትን ቪዲዮ ገብታችሁ እዩት። ባለሙያዎችስ የህግ አማካሪዎችስ ምን ይላሉ የሚለውን እዚያ ውስጥ ተካቷል። ቪዲዮን በደንብ እስከ መጨረሻው አይታችሁ እናንተም ትምህርት ውሰዱ። አለማወቅ ከተጠያቂነት አያድንም እና እንደዚህ አይነት በቃ ከባድ ወንጀል ውስጥ ገብታችሁ እንዳትቀረቀሩ ፈጣሪ ጠብቃችሁ። ግን እናንተም ደግሞ በምትችሉ ጥንቃቄ አድርጉ። ሁሌም ቢሆን ለእውቀት መጣጣር አለብን፣ ለማወቅ ያላወቅነውን ነገር ማለት ነው እንጂ እኔ አዋቂ ነኝ ብለን የሆነ ድርቅ ማለት አስፈላጊ አይደለም። ያላወቅነውን ነገር ማወቅ አለብን እና እውቀትን ሳንንቅ ማወቅ አለብን ሁላችንም። እና ቤተሰቦችዬ ጥንቃቄ አድርጉ። እውነት ይሄ ልጅ በ100% እኔ እርግጠኛ ነኝ ስላላወቀ ነው እዚህ አይነት ወንጀል ውስጥ የገባው ማለት ነው። እና እውነት ሰው ደግሞ ስትወድቁ በቃ ማያላችሁ ትልልቅ ሰዎች ራሱ የሚናገሩት ነገር እኔ እንጃ ከበደ። በቃ ማለት ልጁ ገና ትንሽ ነው፣ ገና ታዳጊ ነው፣ ብዙ ነገር ይጠበቅበታል። ተሳሳተ በቃ አይደለም በቃ እኮ ተሳሳተ፣ ምንም ማድረግ አይቻልም። ግን በዚህ ልክ ሰውን ማብጠልጠል ተገቢ ነው ብዬ አላስብም ማለት ነው። እና ባለማወቅ ከተጠያቂነት አያድንም። ደግሜ ደግሜ የምነግራችሁ ይሄን ነው። ለማወቅ ጣሩ እና የሆነ ሰው ደግሞ ይሄን ነገር ሲላችሁ ምላሽ አትስጡ። በዚያ ላይ ሀገራችን ላይ እኮ አንድ ሰው ያለ ፍቃዱ ካሜራ መቅረጽ በጣም ከባድ ወንጀል ነው በየትኛውም ዓለም ማለት ነው። ቤተሰቦች ለማንኛውም ቪዲዮውን እንድታዩት ነው አሁንም recommend ማድረጋችሁ። ቪዲዮውን ከታች አለ፣ ቪዲዮውን እዩትና ትምህርት ውሰዱ እናንተም ማለት ነው። ሌላው ነገር እንግዲህ ባለፈው ሳምንት ሳምንት አልሆናትም አንዲት ልጅ እዚህ ዱባይ ውስጥ ሞታ ነበር። አሟሟቷ እጅግ በጣም ነው የሚያሳዝነው። በጣም እኔም በእሷ ጉዳይ ምንም በጣም ስለተናደድኩ ቪዲዮ ራሱ አልሰራም ብዬ ነበር። እና ምንድን ነው እንግዲህ እዚህ እየገባችባቸው ሰዎች ኮንትራት በጣም ክፉ ናቸው። ምግብ አይሰጧትም፣ ይደበድቧታል፣ ያሰቃዩታል። በቃ እና ችግሩ በጣም ሲበዛባት ላጎቷ ትደውላለች። አጎቷ እንግዲህ ኢትዮጵያ ውስጥ ላለችው ደላላ ደግሞ ሲደውላት ቤት ቀይሬላታለሁ ምናምን ትለዋለች፣ በውሸት ማለት ነው። እዚህ ያለችው ደላላ ደግሞ ስልክ ስደውልላት ጭራሽ ከዚህ በኋላ አንቺ ለስራ እኮ ነው የመጣሽው ለምንድነው ስልክ የምትደውሊ ምናምን ትላታለች ማለት ነው። በጣም እንግዲህ እየደበደቧት ፊቷ ራሱ ምን እንደሚመስል በጣም ሰው ተቀባብሏታል። እና አባቷንና እህቷን ሚዲያ ላይ አምጥተው እንርዳችሁ፣ እኛ እንርዳችሁ፣ እስቲ case ኡን ንገሩን፣ ተባበሩንና ደላላዋን ለህግ እናቅርባት ሲሏቸው ምን እንደያዛቸው ምላሳቸው ምን እንደቋጠረው ምን እንዳሰረው አላቅም። ምንም ነገር ሚስጥር ሊያወጡ አልቻሉም። ስንት ተከፍሏቸው እንደው እንደዚህ ጸጥ ያሉት አላቅም። ሰው ልጁን በገንዘብ ይሸጣል። እኔ በጣም ነው የተናደድኩት እና በዚህ ሁኔታም እኔም እስቲ ቆይ መጨረሻችሁ ምን ይሆናል በሚል በዚህ ላይ ቪዲዮ አልሰራሁም ማለት ነው። እና ምን ልላችሁ ነው ጓደኞች፣ የሰው ቤት ሆናችሁ አቤት የሚልላችሁ ሰው የለም፣ የሚሰማችሁ ሰው የለም። ሰዎቻችሁ ክፉ ከሆኑ በር ክፍት ከሆነ ጸጥ ብላችሁ ወጥታችሁ መሄድ ይሻላል ብዬ ነው የማስበው እንጂ ደላላ ምናምን በተለይ ዱባይ ላይ ከሆነ በጣም ከባድ ነው። እኛ ወደዚህ የምንመጣ በ visit ቪዛ ስለሆነ አንደኛ ከተዋዋሉ ገንዘባቸውን ከተቀበሉ በኋላ ምንም ኃላፊነት የለባቸውም ደላሎች ራሱ ማለት ነው። ምክንያቱም እኔ ከዚህ በፊት ድሮ ጠይቄ ነበር፣ ግን እሷን ጭምር አስይዤ ወደ ሀገሯ ሰዳታለሁ፣ ህጋዊ አይደለችም እኮ ነው ያለች ሴትዬ ማለት ነው። እና ራሳችሁን በራሳችሁ ብትጠብቁ በቃ በራሳችሁ እርምጃ ብትወስዱ ይሻላል እንጂ በሰው ሰው በጣም ከባድ ነው። እንደነገርኳችሁ ምን አይነት ችግር ካለ በር ክፍት ከሆነ ወጥቶ መሄድ ነው፣ አለቀ። የሚሻለው ነገር ማለት ነው። እና እህታችን ነገሩ ሁሉ ሲበዛባት፣ ጫና ሲበዛባት፣ አማራጭ ስታጣ ራሷ እንዳጠፋች ነው እንግዲህ የተነገረው። ደላሏ ትግደላት፣ ሴቶቹ ግደሏት፣ የሚታወቅ ነገር የለም። ግን ራሷን አጥፍታለች ተብሎ እዚሁ ለምን አትቀበርም ምናምን ተብሎ ራሱ በጣም ብዙ ግርግር ነበረ። ፈጣሪ ወጥቶ ከመቅረት ይሰውረን ብቻ በጠቅላላው ማለት ነው። እውነት ለሀገራችን መሬት ያብቃ። ከምንም በላይ ለንስሐ ሞት ያብቃን። በእውነት በጣም ለዚች ዓለም ኑሮ ሁሉ ነገር ትተን ሮጠን ሮጠን ሁሉ ለምንተው ነገር ምንም ይዘን አንሄድ ከአንድ ነጠላ ውጪ ማለት ነው። ሁሉ ቀሪ ነው። ግን እንደው ዝም ብለን እንሮጣለን በከንቱ። ሰው ከንቱ ነው። ሰው በሁሉ ነገር ይታለላል። ሰው ሞኝ ነው፣ በዓለም ይታለላል። እውነት እኔ እንጃ በዓለም እንደኔ ለታለሉ ሰዎች በጣም አዝናለሁኝ፣ በጣም ማለት ነው።
ፈጣሪ ለንስሐ ሞት ያብቃን፣ ወጥቶ ከመቅረት ይሰውረን። ቤተሰቦች በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ቅርንጫፍ ሰላማችሁ ብዝት ትርፍርፍ ይበልኝ። እወዳችኋለሁ፣ አከብራችኋለሁኝ። Bye bye።